ነው በጣም ያኔ የነበረው የቀድሞ ጦር የሚባለውም ብሔራዊ ውትድርና ውስጥ ያለውም የሚገርመኝ በውዴታም ይግባ በግዴታ ለኢትዮጵያ ኪነ ጥበብ ያበረከቱ አስተዋጽኦ መጠናት አለበት ብዬ አምናለሁ። ሌላው ቢቀር በሌላ በስዕሉ በሙዚቃው ያለውን ትተነው እንኳን አሁን ከኔ ሙያ ጋር የተገናኙ እንኳን ስናይ በድርሰት ዓለም የምናውቃቸው ብዙዎቹ በልብ ወለድ ስራዎቻቸው የምናውቃቸው ናቸው። እነ መቶ አለቃ ገበየሁ አየለ፣ መቶ አለቃ አንዳርጌ መስፍን፣ መቶ አለቃ ክፍሌ አቦቸር፣ እነዚህን ሁሉ እነ ሻምበል ፈቃደ ዮሐንስ፣ እነኚህን ስታዩ ረጃጅም ልብ ወለዶች ያስነበቡን በኢትዮጵያ ስነ ጽሁፍ ላይ በቃ የራሳቸው የሆነ መልክ ያስቀመጡ ናቸው። ጦሩ አንባቢ ነበረ። ወታደሩ መጽሐፍ ይሄድለት ነበረ። መጽሐፍ ስለሚሄድለት ያነባል። የማንበቡ ውጤት ደግሞ ምን አየነው? ስርዓቱ ወድቋል ከተባለ በኋላ እንኳን ለሀገር ነጻነት ሉዓላዊነት ሲባል የከፈሉትን ዋጋ የህይወት ታሪካቸውንም የሌሎችንም ጀብዶች መጻፍ ችለዋል። እንዳለመታደል ሆኖ አሁን ደግሞ ያሉት የጦር አባላት መጽሐፍት ስለማይሄድላቸው ስለማያነቡ አንድ ትርፍ ጊዜያቸውን የሚያውሉበት ነገር የለም። የስነ ጽሁፍ ችሎታቸውን፣ እውቀታቸውን፣ የመዝናናት ክህሎታቸውን የሚያውሉበት የሚያዳብሩበት አጋጣሚ የለም። የሆነ ጭልም ያለ ነገር በገዛ እጅ የተሰራውን ታሪክ እንኳን የሚጽፍ ዜጋ እንዳይፈጠር እንደሆነ ሆኖ ይሰማኛል። ንባብ ላይ በደንብ ይሄድ ነበረ። የምታስታውሰው አለ?
አዎ፣ በጣም ይነበባል። እኔ ገንዘብ ቤት ሰራ ነበረ ብሔራዊ ሆኜ ለተወሰነ ጊዜና የዚህ የቤላ ሰው ናቸው አሉ ሻለቃ ንጉሴ የሚባሉ የገንዘብ ቤት ኃላፊ ነበሩ። መጽሐፍ መግዛት በጣም ይወዳሉ። መግዛት ከእጃቸው መጽሐፍ አይለይም። ማሰልጠኛ የሚመጡት በወር ለ3 ቀን ለ4 ቀን ነው። ገንዘብ አድርሰው ከዛ ሄዱና ሰነድ ይላክላቸዋል። ወር ሲሆና እንደዚህ ለደሞዝ የገንዘብ ቤት ሰራተኛ ነበሩና መጽሐፍ እንደሳቸው መጽሐፍ ትልቅ ሰው ናቸው። ምናልባት ያን ጊዜ 60ዎቹ ሳይገቡ ይቀራሉ እና አሁን በህይወት ይኖራሉ ብዬ አላስብም። ይገዛሉ እና ጥለውልን ነው የሚሄዱት። እኛ እየተቀባበልን እናነባለን። አሁን እኔ በቀደም ላንተ አጫዎች ያለው አሁን ጦር ውስጥ ሩዋንዳ የሆነ ስልክ ተደወለልኝና ሻለቃ ነው ከሰሜን እዝ ነው። ሩዋንዳ ላይ የማይጻፍ ገድልን አንድ ኮፒ ይዘን ሄደን ወደ 200 ምናምን ሰው እየተቀባበለ አንብቧታል አለ። እና አሁን ዋናው ቁጥሬን ፈልጎ የላኩልኝ እዚህ ያለውን የሰሜን እንትን ጽፈውታል። ከጥቃቱ በኋላ የነበረውን ጽፈውት ሶስት ሰው ስለጻፈው edit እንድታደርግልን ነው ብለው የጦርነትን ታሪክ ተናግረን በዚች መጽሐፍ የተነሳ አይተዋት የ military ውን እንትን ስለሚያውቅ እሱ edit ያድርገው ተብሎ edit አደረጉት። እስካሁን እኛ ስለ ውጊያው የምናውቀው አንድ አስረኛውን አይሆንም ከተጻፈው አንጻር ሳየው። ምናልባት ያ የሚጻፈው ነገር ለመንግስት record ነው፣ ወደ ህዝብ የሚወጣ አይደለም፣ እንደነሱ እንትን ሰነድ ነው። ግን what I wish is እንደገና የአንዱን ብቻ ኮሎኔል ወይም የአንዱን ታሪክ ይዞ ስንት የማይጻፍ ገድል ተሰርቷል በዚህ 8 ወር ውስጥ እዛ። እና እስቲ ትልልቆቹ ሰዎች እስከ ጀነራሎች ያሉትን አገናኙኝና እኔ ልጻፈው። የአንዱን ጦሩ ካምፑ ከተመታበት ጀምሮ ኤርትራ እስኪገቡበት ያለውን what happened እዛ ላይ የጻፏቸው አሉ፣ እንደ ሰነድ interview የሰጧቸው አሉ። እነሱን እኔ እንደ ልክ እንደማይጻፍ ገድል አዋዝቼ ልጻፈው አልኳቸው። አሁን ሁኔታዎች ስለተለዋወጡ በዚህ ጊዜ ያንን መጽሐፍ ጥሩ አይደለም አሉ። ግን ሁኔታዎች ስለተለዋወጡ ሊጻፍ ይችል ይሆናል ብዬ አስቤያለሁ በዚህ 3 ቀን ውስጥ። እና ብዙ ታሪኮች አሉ እንዳልከው እንደ ድሮ ለምንድን ያነሳውልህ የሚያነቡት አልነበረም። እዛም ሄደው አንድ መጽሐፍ ነበር። ድሮ ግን ይነበብ ነበር። ጦሩም በየካምፑ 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 ስላለው መጽሐፍ ይሄዳል፣ ይገዛል፣ ይመጣል፣ እናነብ ነበረ። ይሄ ምናልባት አሁን ያንተ አሁን ዛጎል መጽሐፍ ባንክ ጦሩ በተለይ የሚመቸው ጦር ካምፕ ውስጥ ሲሰፍር ይኸው ግዳጅ ላይ ሲሆን አስቸጋሪ ነው። በየካምፑ መጽሐፍ library ዎች ማቋቋም፣ እነዛን መደጎምና ወደ ነበረበት በደርግ ጊዜ መቼስ እኔ በንባብ በተመለከተ ወርቃማ ጊዜ ከምላቸው አንዱ ነው። በተለይ 70ዎቹ ይሄ ትርጉሙ Short story ዎች፣ short story በጣም በትርጉምም ቢሆን የፈላ አንባቢ በጣም የነበረበት ጊዜ ነው። አሁን ብዙ ይጻፋል፣ ግን ያን ያህል ስለ መጽሐፍ አይወራም። ያኔ ብዙ ይወራል፣ እኛ ዩኒቨርሲቲ በነበርንበት በ70ዎቹ መጨረሻ። እና ያንን አሁን ደግሞ እንዲህ አይነቱ እንቅስቃሴ ያንን መልሶ ለማምጣት ትልቅ ሚና ይኖረዋል።
እሺ፣ አሁን ወደ እናንተ። እሺ።
አመሰግናለሁ። መቼም እንዲህ አይነት እድሎች በጣም ጥሩ መማሪያዎች ናቸው እና ደራሲ እንዳለ ጌታ በእውነት እግዜር ያበርታ እንዲህ አይነቱን ነገር። እናም ደግሞ ዶክተር እንዳለ ጌታ አሁን ደግሞ በትምህርቱም PhD ውንም ስለጨረሰ እንኳን ደስ ያለህም በዚሁ። ዶክተር በድሉ ደግሞ ሁለገብ ጸሐፊ፣ ሁለት ነገር የሚያስደስተኝ ነገር አለ አንተ ላይ። እንደው አንዳንድ ጊዜ ባልወድም ኦ የአገሬ ልጅ እኮ ነው እያልኩ እንዳወራ የሚያደርገኝ አንዱ ይሄ ሁለገብነት፣ ሁለገብነት። ሁለተኛው ነገር ደግሞ እኔም መምህርም በዛው በቋንቋ አካባቢ ያለሁም ተማሪም ስለሆንኩ ምን ታስተምራላችሁ እንጂ ትላላችሁ እንጂ አንድ ነገር አትጽፉ፣ የሆነ ነገር አታሳዩ ለሚሉት በየዘርፉ ጽፈህ አሳይ ስለሆንክ ጭምር እነዚህን ነገሮች በጣም ካለው ከይዘቱም በላይ እጅግ አደንቃለሁ። አሁን ልጠይቅ የምፈልገው ይሄን ሁሉ ከአሰላ እስከ ኖርዌይ በአገር ደረጃም ካየን ወይም ደግሞ በየሀገሩም ዞረክ የሰራሃቸውን አሁንም በመምህርነቱም ዙሪያ የገጠሙህን ጠቅላላ የሚጻፈውንስ ገድል መቼ ነው ጽፈህ እንዲህ የምታስተምረን የሚል አጭር ጥያቄ ነው ያለኝ። አመሰግናለሁ።
ከዚሁ ጋር አያይዘ አሁን ይህ መጽሐፍ ከወጣ በኋላ በፍጹም የማንገምታቸው አንዳንድ የሚዲያ ሰዎች፣ ኪነ ጥበብ አካባቢ ያሉ ሰዎች እኔም እኮ ነበርኩበት ብለውሃል እና የራሳቸውን ትዝታ ቀስቅሰሃል። እኛ እንዴት ነበር መሰለህ እያሉ በቃ ብዙዎቹ አሁን ሚዲያ ላይ የምናውቃቸው ሰዎች እነ ተስፋዬ ማሞ፣ ሰራዊት ፍቅሬ ብዙዎቹ በአንድ ወቅት በጦሩ ህይወት ውስጥ ያለፉ ናቸው። ያገኛቸው የጨመሩልህ ታሪክ አለ?
አዎ፣ በጣም በፊት ቢሆን እኔ ብዙ ጊዜ እንደምታውቀው አሁን ችካልና እርምጃን ነው ለመጀመሪያ ጊዜ 11ኛ መጽሐፌ ነው ለሰው ከማሳተሜ በፊት ያሳየሁት። የመጀመሪያው መጽሐፍ ችካልና እርምጃ ነው። እስቲ ረቂቁን እዩት ብዬ። ከዛ ውጭ ግን አላሳይም። ጽፈዋለሁ፣ አሳትመዋለሁ። So ለካ በማሳየት ብዙ ነገር ይገኛል ያልኩት አሁን ነው። ከዛ በኋላ በደንብ አሻሽየዋለሁ። የማይጻፍ ገድልን ከመታተሙ በፊት ሰው አይቶት ቢሆን በቃ በጣም ከዚህ የተሻለ ሆኖ ሊወጣ ይችል ነበር። ብዙ የረሳኋቸው ነገሮች ሊገቡበት ይችሉ ነበረ። እንዳለው እዚህ እኔ ምንድነው ቅድም እንዳልኩት ነው enjoy ማድረግ። በመጀመሪያ ዩኒቨርሲቲ ሆኜ short story ነው የጻፍኩት፣ አጭር ለኩራዝ ሰጠሁ። በነገራችን ላይ ከዛ አማርኛ department መማር ሲጀምር second year፣ third year፣ fourth year እያለሁ በአዲስ አዮማ በአዲስ አበባ ዩኒቨርሲቲ ስር በስነ ጽሁፍ ውድድር ሲያዘጋጅ ሶስቱንም ዓመት ተሸላሚ ነበርኩኝ። ተሻገር ሽፈራው አንድ ዓመት እሱ በግጥም እኔ በ short story፣ በግጥምም በ short story ም ነበር የምንወዳደረው። ባህል ሚኒስቴር በየዓመቱ ዝግጅት ይደረጋል፣ እወዳደራለሁ። አንድ ጊዜ ደግሞ አንደኛም ሁለተኛም ወጥቻለሁ። ባህል ሚኒስቴር ምንድነው ያኔ ገንዘቡን እንፈልገዋለን 500 ብር ተብሎ ይሸል። ከዛ dorm ውስጥ አንድ ጓደኛዬ አብደላ ሙሰማ የሚባል አለ እና ሁለት short story አነሳሁና አንዱን በአንተ ስም ላድርገው አልኩት። ከዛ እሺ አለ። በአንድ እሱ ስም አረኩት። እሱ አንደኛ ወጣ፣ እኔም ሁለተኛ ወጣ። አሁን ቢፈለግ ባህል ሚኒስቴር ሰነድ ውስጥ ይገኛል በሱ ስም ማለት ነው የኔ short story። እንደዛ ያደረግንበት ጊዜ አለ። ከዛ በኋላ ግን መሞከር short story ዎች ለህትመት ሲሰጥ ኩራዝ የሚባል ነበር ያን የሚያትመው። ሁለተኛ ዓመት ነው ሶስተኛ ዓመት ሆኜ 11 short story ዎች ናቸው። ስድስቱ መታተም ይችላሉ፣ አምስቱ አይችሉም። ስለዚህ ከሌላ ሰው ጋር የሁለት የሶስት እያደረጉ ያሳትሙ ነበር። ከሌላ ሰው ጋር ይውጣ ተባለ። ጋሽ ፈቃደ ጋር ሄድኩና ስነግረው ምን አስቸኮለህ ራስህን ወደፊት አትጽፍም ሲለኝ እምቢ አልኩ። እሺ አልኩት፣ ሰማሁ። ያኔ ሰማ ነበር። ከዛ አሁንም እሰማለሁ። Of course ተውኩት። አልፎ አልፎ አዎ።
ከዛ ጎርጎራ ሲሄድ ደግሞ ረዥም ልብ ወለድ ጻፍኩ። የሰቀቀን ጥላ ታውቀዋለህ። አሁን spare part ልታደርገው ነው ይሉኛል አንዳንዴ። በጣም ያንን ትልቅ መጽሐፍ ነው። የዛ መጽሐፍ ታሪክ ደግሞ ሌላ ታሪክ ነው። ነግሬ ከሆነ መጽሐፉን ላሳትም መጣሁ ረዥም ልብ ወለድ። ከዛ ለ5,000 ኮፒ 500 ምናምን ገጽ 11,000 ብር ተባለ። ያኔ እኔ የባስ ከጎንደር ስመጣ ተበድሬ ነው የመጣሁት። ከዛ በፌስታል እንዳለ ሳይንስና ቴክኖሎጂ ጓንድ ጓደኛ ጌታቸው መንግስቱ ታውቀዋለህ፣ አሁን ጠፍቷል፣ የት እንዳለ አይታወቅም። ለሱ ቢሮ ሲሄድ የለም። ይዤው ከምመለስ ጎንደር አደረኩና ሶስቱንም ለዘበኛው ሶስት ቅጂ ነው የሚሰጠው፣ በ type ነው የሚጻፈው፣ ኮምፒውተር የለም። ጌታቸው ሲመጣ ስጠው ብዬ ለዘበኛው ሰጠሁት። ጌታቸው ለካ ዕቁብ ወጥቶለት 2,000 ብር ይዞ ኢትዮጵያን እየዞረ ነው ሊጎበኝ። በ2,000 ብር ነው። ከዛ ቢጠብቀው ቢጠብቀው አይመጣም። በሪሁን የሚባል አሁን ዶክተር ሆኖ ውጭ ነው የሚኖረው፣ እዛው የሚሰራ ሌላ ሶስተኛ ጓደኛችን ሲገባ እረ ሰው እዚህ ለጌታቸው ዕቃ አስቀምጦ ነበረ፣ ይሄ ዝናብ ምናምን እያበላሸው ነው ምናምን ይልና ይሰጠዋል። ሲያየው በድሉ ይላል፣ ያቀኛል። ቆይ አምጣ ይልና ሁለቱን እዛ ይተውና አንዱን ኮፒ ሊያነብ ይዞ ይሄዳል። ከዛ እኔ እዛ ረሳሁት። ስመለስ በአመቱ ጠፋ። አንድ ወሰደው። ጌታቸውን ስጠይቀው ኧረ እኔ ምንም አላየው አለ። ጠፋ፣ በቃ ጠፋ። እኔም ስራዬን ሰርቼ ማስተርስ ይዤ በስንት አመቱ ኖርዌይ ለትምህርት ሲሄድ በሪሁን social anthropology ሲያጠና አገኘዋለሁ። ተቀበለኝ። እዛ ይማራል አንድ ዩኒቨርሲቲ፣ እሱ PhD ያጠናል። እያወራን በሶስተኛው በአራተኛው ወር ያ ልብ ወለድ ግን ከምን ደረሰ አለኝ። የት ልብ ወለድ? እንደዚህ እኮ ዘበኛው አምጥቶ እንትን ሲል ሁለቱን እዛ ትቼ አንዱን ወስጄዋለሁ። አንተ ጋር ነው ያለው? አዎ። እንዴ አሁን field work ስሄድ አመጣልሃለሁ። አንዱ ቅጂ እኔ ጋር ነው ያለው። ይዞልኝ መጣ። ይሄ ራሱ እንትን ነው። ያ ይዞልኝ የመጣው እንትን ቁጭ ብሏል። እና አንዳንድ ጊዜ ሳነበው ደስ የሚሉኝ expression ሳገኝ እያወጣሁ ሌላ ቦታ እጠቀምበት እንደ spare part አድርጌዋለሁ። እና እሱም ተሞከረ። Finally ግጥሞች መጡ። እና እኔ ምንድን ነው ሁሉንም ነው የምሞክረው ላልከው፣ እንዳውም አንዳንዴ ምን እላለሁ፣ ከዛ ግጥሞቹ ጥሩ እየሆኑ ሲሄዱ፣ እነሱ በተደጋጋሚ እየመጡ ሲሄዱ short story መሞከር ተጀመረ። Novel ላይ ግን ምን የሚል ነገር አለ? ብዙዎቹ ገጣሚያን ቲያትር ይጽፋሉ፣ short story ይጽፋሉ። ኢትዮጵያ ውስጥም ብንሄድ እነ ደበበ፣ እነ ጸጋዬ፣ እነ መንግስቱ ለማ ብዙዎቹን ብታያቸው ገጣሚ ከሆነ ያው poetic ስለሚሆን short story ይሰራል እና ወደ ረዥም ልቦለድ አይኬድም። Okay፣ እኔ ሁሉንም አንዳንድ እለዋለሁ። ብዙ ጊዜ ስናወራ በሁሉም መስክ አንዳንድ ጥሩ ስራ መስራት የሚለው እና ግጥም ስጽፍ ፍካት ናፋቂዎችን ሁለተኛ ግጥም አልጽፍም ብዬ ነው ያሳተምኩት። በቃ አሁን ሌላ ነገር ነው፣ ግን ይመጣል። ግጥም አስበህ የምትሰራው ነገር አይደለም። Novel ለዛ ነው አሁን ችካልና እርምጃን ግን አሁን ምንድን ነው ወደፊት የሚጻፈው ያልከው ነገር፣ ሌሎቹን የሚጻፍ ገድል ላልከው ነገር እንግዲህ ወረፋ ከደረሰ እኔ ወጠንኳቸው አሁን ብዙ ስራዎች አሉ። እንደዛ ላስብ እችላለሁ። ነገር ግን እንዳልከው በማስተማር የገጠመህ እኔ ብዙ ጊዜ
እቺ ንገረን።
ሽባ ያለው አንድ ጊዜ ምን ሆነ፣ TTI ሆኜ ነው ያኔ ጎረምሳ ነኝ። ለካ ሻምበል ነው እሱም ተፈናቅሎ መጥቶ ነው ምናምን ብቻ TTI መምህር ሊሆን እየተማረ ነው። እግር ኳስ ይጫወታል፣ አሰልጣኝም ነው፣ ጥሩ ሰው ነው እና እግር ኳስም ይጫወታል TTI ውስጥ። አማርኛ D አገኘ፣ እኔ እዚህ እያስተማርኩት ማለት ነው። ከዛ ውጤት ስነግር እንዲህ ተማሪ ደርድሬ ክፍል ውስጥ መጣ። ስሙን ጠራውና ሰው እንዳይሰማ እየመጡ ስጠራቸው መጥተው እንዲህ ነው የሚያዩት። ጮክ ብዬ ከጠራው ሁሉም ስለሚሰማ ማለት ነው። አየው መጥቶ አየውና ረዥም ነው፣ D ነው።
እኔ እኮ ስፖርተኛ ነኝ፣ ለቲቲአዩ እየሰራሁ ለምናምን እንዴት ነው በቃ ሲያርግልኝ የተሻለ grade ስጠኝ ምናምን አለኝ። እሱን ሂድና ስፖርት አስተማሪን ጠይቀው አልኩት። ከዛ ኧረ ምናምን አለ፣ እሺ ዞር በል ምናምን ስለው እሺ F አድርግልኝ እንደገና እንድፈተን ማለት ነው። Re F ከሆነ አላረግም F ም D ነው ያገኘው D ነው ሰጥህ። ደግሞ ለአማርኛ ተው አለኝ። ምን አልክ አንተ አልኩት። ከዛ ደግሞ ለአማርኛ ምን ልትሆን ነው ብሎ ተጠጋ። ተማሪ ሙሉውን ነው ክፍል ውስጥ የአንድ section ተማሪ ሙሉውን ነው ወደ 50 ይሆናል። ከዛ ምን ምን እንዳትሆን ምናምን አንድ ጎረምሳ ነኝ እንግዲህ ዛሬ 30 ዓመት አስብ። ቦክስ ሰነዘርኩ ቀድሜ እና በጣም አፈጠጠ። ሲያፈጥ ልመታው ስል ልጁ ቀደመና እዚህ ላይ ያዘኝ። ሸሚዝ ነበር፣ እጁ ረጅም ነው እና እንዲህ አርቆ ያዘኝ። እንዲህ ስል አልደርስበትም። እንዲህ ይሄንን አጠበበና እንቅ አድርጎ ያዘኝና ትልቅ ነው፣ በእድሜ ይበልጠኛል፣ በጥንካሬም ይበልጠኛል። ከያዘኝ በኋላ ነው ያንን ያወቅኩትና እምበልጥ እንዲህ አረቀና እንዲያዘኝ ሁለቴ ሰነዝር አልመታውም። ከዛ አርፈሽ ተቀመጥ ሽባ አለና ወርውሮኝ ሄደ። ልጆች ጮሁ፣ በር ተከፈተ፣ ሰውም ገባ። ከዛ ዲኑ መጣ። በፍጹም አይመረቅም፣ እሱ ይቅርታ ካላረገልህ አትመረቅም አለ። ስለዚህ አንድ ቀን ቢሮ ቁጭ ብዬ ስሰራ አንኳኳ። ይግቡ ስል እሱ ነው። ምን ልትሆን መጣ አልኩት። አይ ይቅርታ አድርግልኝ ምናምን ምናምን አለ። No ቦክስ ነው አለ የፈለግከው ይዋጣልን አልኩና ተነስቼ በሩን ቆለፍኩት። ከውስጥ ሁለታችን ብቻ እያለን ማለት ነው። ቆለፍኩና ቁልፉን ኪሴ ከትቼ ኮቴን አውልቄ ይዋጣልን አልኩት። ከዛ ስጠጋው ይሸሻል፣ ስጠጋው ይሸሻል። በቃ ሮጠ፣ ወንበር አልደርስበት አልኩ እየሸሸ ኧረ እባክህ። ከዛ አስኮናኝ ምናምን አልኩና በቃ በሩን ከፍቼ ይቅርታ አድርጌልሃለሁ ብዬ ወረቀት ጽፌ ሰጠሁት። ከዛ ጓደኞቻችን አሉ ተማሪዎች ሆነው የጋራ ከዛ ሄደው እንዴት ይቅርታ አደረገልህ? አዎ። እንዴት ይቅርታ አደረገልህ? በእናትህ እሱ እኮ ምናምን ሲል አይ ሮጥኩለት አላቸው። እና የውሸት ነበር። አየህ የሮጠልኝ ይሄ fun ነው። እንዲህ አይነትም አለ እኮ። እና እነኚህ እንግዲህ anyway መሞከር ነው። አንዳንድ መሞከር ነው። አሁን ቲያትር በቲያትር የተጻፉ ብዙ አሉ። ከቲያትር ቅድም ከጠቀሰው ጻድቃኖች ውጪ ፍካት ናፋቂዎች የሚል ቲያትር መጀመሪያ ነበረ። የዘመን ምጥ የሚለው ቲያትር አሁን ሱራፌል ተካ ለመጀመሪያ ጊዜ ጎንደር የሰራው በእኔ ቲያትር ላይ ነው። የዘመን ምጥ የሚለው ላይ ሰርቷል። ቁልቁል ማደግ፣ የዘመን ምጥ እንደዚህ የተሰሩ አሉ። ፍካት ናፋቂዎች አንዱዓለም አባተ ነው direct ያደረገው ባህር ዳር ዩኒቨርሲቲ ሆኖ አሁን እሱ ሌላ እነሱ እንግዲህ በወጣትነትና በመጀመሪያ የተጻፉ ነገሮች ናቸው። ሌላ ደግሞ ቲያትርም የመሞከር ሁሉንም የመሞከር ነገር ነው ያለው እና ዋናው ነገር የምትሰራው ነገር enjoy ለማድረግ መሞከር ነው። መጀመሪያ የጻፍከውን ነገር enjoy ካረከው በእርግጠኝነት ሰው ይወደዋል። Enjoy ስታደርግ ግን እውቀት ላይ የተመሰረተ ነገር መሆን አለበት። አንዳንዱ ትልቁ አሁን ወጣቶቻችን ጋር ያለው እንትን የተደረሰ ግጥም የደረሰበትን ሳያውቅ አንድ ሰው ገጣሚ ሊሆን አይችልም። ገጣሚ ሊሆን አይችልም። አንድ ጊዜ እኔና እንዳለ እዚህ እንትን ስላሴ ቤተክርስቲያን አካባቢ ዝናብ ይዞን አንዋር መጽሐፍ እንትን ገባን እና ልጅቷ ስታየን እንዴት ና አንድ ሰው ተቀምጧል እንደዚህ ዱካ ነገር ላይ መጽሐፍ እያነሳን ስናይ አዲስ መጽሐፍ አየውና ሳነሳ በዚህ ግጥም በዚህ short story ነው የእሱ ነው አለች የተቀመጠውን ሰው ልጅቷ።
ወይ እንኳን ደስ አለህ አለ። ጨበጥ ነው። ከዛ አታውቃቸውም አለችው። እሱን አውቀዋለሁ በመልክ አለ እንዳለን እሱን አላውቀውም አለ። ሊያቀኝ አይገባ፣ ምክንያቱም እኔ ረጅም ጊዜ ቆይቼ ገና ከውጭ እንደመጣው ነው። በመልክ የማውቀኝ ሰው የለም። ፍካት ናፋቂዎች ሀገር ማለት የኔ ልጅ የሚል ግጥም የጻፈው እኮ እሱ ነው። ሰሞኑንም የወጣ እውነት ማለት የሚል ከጀርባ አላውቀውም አለ። እሱንም በእንትን ነው የሚያውቀው እንግዲህ በቴሌቪዥን በስራዎቹ አይደለም። ከዛ okay ገጣሚ ከሆነ ቢያንስ ሀገር ማለት የሚለውን ግጥም ማያውቀው ይገባው ነበር አልኩና ደበበ መጽሐፉን እያነበብኩ ነው። ደበበ የሚባል ገጣሚ ዮሐንስ ጸጋዬ የሚባል ታውቃለህ ስለው አዎ በስማቸውን እሰማለሁ። መጽሐፉን ወርውሬ ነው የሄድኩት። ፊቱ መጽሐፉን ወርውሬ ነው የሄድኩት። እኔ መጫወቻ ነኝ እንዴ? ስለ ለመጻፍ አንድ ሰው ግጥም ለመጻፍ የሀገሪቱ ግጥም የት እንደደረሰ እነማን ምን እንደሰሩ ማወቅ ያስፈልጋል። ቅድም ለራሴ enjoy ካረከው ሰው ይወደዋል ስል በትክክል ይህንን አውቀህ ነው enjoy ም ለማድረግ መሞከር እንጂ አንተ ስለወደድከው ብቻ አይደለም። ብዙ መጀመሪያ የደረሰበትን የሀገሪቱ ስነ ጽሁፍ እነማን ምን ጽፏ የት ደርሷል እዛ ለመድረስ መጠጋት ነው እንጂ ፍጽምና የለም። ፍጹም ስለሆነ አይደለም። በ literature ፍጽምና የለም። ከ100 እኔ 70 የሚያገኝ ግጥም ባገኝ ደስ ብሎኝ አነባለሁ። ከአንድ መጽሐፍ ውስጥ አምስት የማረሳቸው ግጥሞች ባገኝ ደስ ብሎኝ አነባለሁ። የማይረቡ ሊኖሩ ይችላሉ።
እነዚህ ግጥሞች ከዚህ story በፊት የተጻፉ ግጥሞች መሰሉኝ፣ ሳቃቸዋለሁ። የጋሽ በድሉ ግጥሞች በተለያዩ መድብሎች ውስጥ ያሉ ናቸው። አንደኛ ለምን መረጥካቸው? ያን ግጥም ለዛ story እኔ የተሰማኝ ስሜት አለ። ግጥሙን አንብቤ አጣጥሜ እንትን ውስጥ ገባውና ስጨርስ ይሄ ግጥም ልክ ነው ለዚህ መሆን አለበት ብያለሁና ለምንድን ነው የመረጥከው እንዲጋጠሙ? ሁለተኛ ከ history ው ግጥሙ ቀድሞ ከተጻፈ ያ ቀደም የምታውቀው memory ያን ግጥም ስትጽፍ ይሄን እነዚህ memory ዎች ነበሩ ወይ? የ history ው መደገፊያ ከሆኑ ከ history ው በፊት ከተጻፉ ያን ግጥም በምጽፍበት ቅጽበት እነዚህ ሀሳቦችን ታስባቸው ነው ወይ ደግሞ ነሽጠው ነው ወይ ኮርኩረው ነው ወይ እነዚህ ታሪኮች እነዛ ግጥሞች የተወለዱት የሚለውን ብናያቸው ትንሽ ተናበውብኛል፣ ተዛምደውብኛል። እና ሳስብ ደግሞ ግጥም ቀድሟል። ግጥሞቹን ቀድሜ አውቃቸዋለሁ። ሳስብ ደግሞ ይሄ ታሪክ ቀድሟል ለካ ባትጽፈውም አንተ ውስጥ ነበር። ስለዚህ እነዚህ ሀሳቦች ያኔ ግጥም ለመጻፍ ንሸጣ ወስደዋለሁ የሚለውን ብቻ አመሰግናለሁ።
ከዚሁ ጋር አያይዘ በጽሁፍ የመጣ አንድ ጥያቄ አለ። አሁን የማይጻፍ ገድል ከአሰላ ተነስተህ ነው። አሰላ ተነሳ፣ ከዚያ በኋላ የሆነው ሁሉ ሆነ። ችካልና እርምጃም ስለ አሰላ አለ። ብዙ ጊዜ የኢትዮጵያ ደራሲያን የተወለዱባቸው አካባቢዎችን በልብ ወለድም ሆነ በግጥም በተለያየ መንገድ ሲገልጿቸው ይታወቃል። ጋሽ ጸጋዬ አምቦን፣ ደበበ ሰይፉ ይርጋለም፣ እንደዚህ ሌሎችም ሐዲስ ዓለማየሁ ማንኩሳን፣ ደብረ ማርቆስ አካባቢን፣ ዳኛቸው ሰሜን ሸዋ ደብረ ሲናን፣ ብዙዎቹ። አንተ ደግሞ አሰላ በስነ ጽሁፍ ውስጥ እንድትታይ ታደርጋለህ። እና አንድ ምን ይላል፣ አሰላ ላይ ልትሰራ የምታስበው ነገር አለ ወይ የሚል አንድ ጥያቄ መጥቷል። ሁለት፣ ስለ አሰላ ትንሽ ነገር በለን፣ ስለ ንባብ እንቅስቃሴ አሁን ስላለው ከተነሳ አልቀረ እዚህ ላይ እንትኑን ብትነግረን ደስ ይላል። የመጨረሻ ቀን እናት ኢትዮጵያ ትፈልግሃለች የተባልክበት።
ግጥሞቹ ላልከው አበባው በግጥም የጀመርኩት ብዙ ጊዜ ግጥም አጠቃላዩን ጭብጥህን ይዝላል። አሁን ህይወት ተፈራ ውስጥም አምባሳደር ታደለ መጽሐፉ ሌሎቹም ውስጥ ታገኛለህ። ፊት ሲያደርግልህ በቃ ደስ ይላል። እኔ የነኚህ ክሉ የለም ያው የኖርኩበት ስለሆነ ውስጤ ጥሪቱ ይኖራል ህይወቱ ግን ስጽፋቸው እነኚህን አስቤ አይደለም። ግን ግጥሞቹን ስለምታውቃቸው story ውን ስጽፈው ወይም ጽፈ ስጨርስ ያ ግጥም ትዝ ይላል። ያኔ ከዛ ቆርጠ ለምሳሌ እንደ ኢየሱስ የሚለው ታሪክ ቅድም ያልኩት የመቶ አለቃ ላቀው በዛብህ የምክትል መቶ አለቃ የመስዋዕትነትህ ፀሐይ እንደ ጨረቃም ሳትታይ ብትረግፍ ይጸድቃል ያልከው ችግኝህ ጥውልግ ቢልብህ ደምህ ዕዳው ተረፈኝ መስቀልህ እኔኑ ቸነከረኝ ይላል። ይሄ ቀደም ብሎ ያሉት መጽሐፎች ላይ ያለ ግጥም ነው። ግን ለዚህ fit ስለሚያደርግልኝ ነው እያመጣሁ የተጠቀምኩባቸው፣ ግንኙነት የላቸውም። ሌላው የተወለዱበትና የኖሩበት አካባቢ በጣም ግልጽ ነው። በደንብ ታውቀዋለህ። እንቅፋቱን ምንድን ነው? ይሄ መቸት ታሪኩ የሚጽፍበት መቸት ከጊዜና ከቦታ ውጪ በላይ ሶስተኛ አካል ይጨምራል። Social consciousness ይጨምራል። እሱንም ታውቀዋለህ። አየህ፣ አሁን ለምሳሌ ይሄንን story ናዝሬት ወይም ደግሞ እኔ ባህር ዳር ባደርገው ጊዜና ቦታ ልጽፍ እችላለሁ። Social consciousness ኡን ግን በጊዜው የነበረውን አላውቀውም። አሰላ ግን ያደጉበትን ሰዎቹ social consciousness ኡ፣ አስተሳሰቡን፣ ቦታው ላይ ያለው አስተሳሰብ ስለሚያውቁ ሙሉ ያደርግላቸዋል። እኔ እንቅፋቱን ታውቀዋለህ። በዛ መንገድ ሲሄድ ምን የሚመጣው እንቅፋት፣ እነማን እንደሚያሙት፣ እነማን ምን እንደሚሉት ታውቀዋለህ። ያንን ሁሉ ነው aggregate ኡን የምታስበው። ስለዚህ ለዚህ ነው ሁሉም የሚመርጡት። እኔ አዲስ አበባ ዩኒቨርሲቲ እያለ ስለ ጅማ ዩኒቨርሲቲ ልጽፍ አልችልም። አዲስ አበባ ዩኒቨርሲቲን በደንብ አውቀዋለሁ። ኖርዌይ ሄጄ ተምሬ እንትናም እኮ ጋሽ ስብሐት ስለ ፈረንሳይ ሲጽፍ የተማረበት ነው፣ ያውቀዋል። እና በደንብ ልትገልጸው ትችላለህ። The way የሰዎቹን አስተሳሰብ ልትገልጽ ትችላለህ። አሁን ችካልና እርምጃ ውስጥ እነኚህ racism ኡን ያለውን ጥቁርነት ስታመጣው አየህ፣ የነጭ ሌላ ቦታ በጽፈው ያ አይመጣልኝም፣ የሚሉት ነገር አይመጣም። ቦታውን ላመጣው እችላለሁ። So social consciousness ኡንም ጭምር ስለምታውቀው ነው። በጣም value አለው። ለዚህ ነው እንትን የሚሉት፣ ሁሉም አካባቢያቸው ላይ የሚተኩሩት፣ effective የሚሆኑ enjoy የሚደረገውም ለዚህ ነው። ከአሰላ ጋር በተያያዘ አሰላ የመጀመሪያው ግጥም ላይ አሰላ የሚል ግጥም አለ። ከዛ ጀምሮ ነው እንግዲህ ስራዎች ላይ መውጣት የጀመረው፣ ተወልጄ ያደግኩበት አካባቢ ስለሆነ። እና ልሰራ ያሰብኩትም ነገር አለ። ጽሁፎቹም ውስጥ እንግዲህ ወደፊት እንደምጽፋቸው ጽሁፎች በብዛት ይመጣል ብዬ አስባለሁ። ልታስቀረው አትችልም። እንዳውም እኔ አሁን የምናስበው ነገር አለ፣ እንዳለ መጽሐፍ ባንክ እንትን ብሏል። እኔ እዛ ከተሳካልን አሰላ በ art ዙሪያ በጣም እዚህ አሁን ብትጠቅሱ ተዋናዮች አሉ ብዙ። አሰላ ትንሽ ከተማ፣ አርሲ ትንሽ ነች፣ ግን በጣም በ art ዙሪያ፣ በጥበብ ዙሪያ፣ በሙዚቀኛ ዙሪያ በጣም ሰዎች አሉ። ከየኛ ታላላቆች ብዙ አሉ። ምናልባት እኔ አንዳንድ ጊዜ ለምንድን ነው ብዬ ሳስብ ቤንደር በጻፈው Language in Ethiopia መጽሐፍ ውስጥ በ1976 በፈረንጆች፣ በ1976 ፈረንጅ ማለት በእኛ በ1978 አካባቢ ነው፣ 68 አካባቢ ነው። 60%ቱ ዙሪያውን የኦሮሞ ነዋሪ ነው ያለው፣ ቋንቋና ባህል ነው ያለው። 60%ቱ እና 62%ቱ ግን non Oromo speakers ናቸው። አማራና ጉራጌ ይበዛዋል፣ ሶዶ ክስታኔ ይበዛዋል። So ይሄ የባህል መደባለቅ ያመጣው ነው። ለራሴ የምሰጠው ምክንያት ነው። ጥናት ይፈልጋል of course። እዛ ውስጥ ማደግ፣ በተለያዩ ቋንቋ ውስጥ ማደግ ያመጣውና creativity ተብሎ ሊባል ይችላል። ግን በጣም የጎላ እንቅስቃሴ አለ። አሁን residence፣ የ art residence ለማስራት እዛ እያሰብን ነው። እንደ ሪዞርት ነገር ሆኖ ግን የ art ሰዎች ብቻ እያረፉበት እንቅስቃሴው ተጀምሯል። ኤጀንሲውን form እያደረግን እየሄዱ የሚጽፉበት ቦታ የተወሰነ የቤተሰብ ቦታ ስላለ እሱን በመጠቀም መስራት መቻል፣ ላለፉት 3 ዓመት ቦታው ላይ አትክልት እንዲኖር፣ ዛፎች እንዲኖሩ እያደረግን secure ቦታውን ወደ ማድረግና አሁን ድርጅቱን form ወደ ማድረግ እየሄድን ነው። So እንደዛ ከሆነና ከተሳካ ጸሐፊዎች እየሄዱ የሚጽፉበት፣ በ afford በሚደረግ ነገር ሰዓሊዎች እየሄዱ የሚስሉበት፣ ሙዚቀኞች እየሄዱ የሚጽፉበት ቦታ እንዲሆን እየታሰበ ነው። ሌላው አሁን ቅድም መጨረሻ ይሄ ኢትዮጵያ ትፈልግሃለች የሚለው ታሪክ እዛ ላይ በምን ርዕስ እንደወጣ አላቅም። ውድቅትን በውድቅት ነው መሰለኝ። አዎ፣ ይሄ እኛ ከተመለስን በኋላ አንደኛው ዙር ብዙ suffering አላየም።
ለፖለቲካም ስለታሰበ አንደኛው ዙር እኛ ስንሄድ ይመለሱ፣ ሁለተኛው ሶስተኛው ዙር smooth ሆኖ እንዲመጣ አንደኛው ዙር እንዳለ ይመለስ፣ ኦ ይመለሳሉ ተብሎ ሁሉም እንዲመጣ ማለት ነው። So እኛ ስንመጣ ሁለተኛው እና ሶስተኛው ዙር already እንትን ላይ ነው፣ እስከ አምስት ደርሷል። እኔ ሁለተኛ ዓመት ሆኜ ለመስቀል ሄድን አሰላ ለማክበር፣ ለፋሲካ ሄደን አርብ ሄድን። ቅዳሜ ማታ ከልክ ተፈስጎ ቁጭ እንደተባለ በር ተንኳኳና ወታደሮች ናቸው መጡ እና በር ላይ ወይፈን ታርሷል ሊታረድ ማለት ነው ጠዋት። እና አባቴም ፖሊስ ስለነበር ጓደኞቹ ናቸው ያው ቀበሌ ይሰራሉ። ይሄ ወይፈን ተመርምሯል ምናምን ያኔ ተመርምሮ እና ወረቀት አለ ምናምን እያሉ እያሳቀቁ ገቡ። አለ ብሎ ኑ ግቡ ጠላ ጠጡ ምናምን ገቡ ቁጭ አሉ። ጠላ ተቀዳላቸው ምናምን። ከዛ ወረቀቱን አምጡ ሲያሳያቸው አይ እኛ እንኳን የመጣ ነው ወይፈኑን ወረቀት ፍለጋ አይደለም፣ በድሉ እናት ሀገር ትፈልጋለች እና ምንድን ነው ዳግም ጥሪ? አይ ይለቁሃል እኮ እዛ ስትሄድ ይለቁሃል፣ ምንም ጣጣ የለም ሄደህ በቃ እኔ እኮ ዩኒቨርሲቲ ተማሪ እኮ ነው እሱ ምናምን ሲላቸው አይ ሄዶ ሲነግራቸው ይለቁታል ችግር የለም ምናምን። ከዛ በጓሮ በር ወጣሁ። ደግሞ የሚገርም ጫማ ታላቅ ወንድሜ ገዝቶልኝ አዲስ ነው እንዳረኩት ነው። ለምን 9 ሰዓት እንዳረኩት አሁን ትዝ አይለኝም። ወይ በጓሮ ያ አዲስ ስለሆነ በጓሮ በር ወጣሁና ጫካ ነው ከኛ ቤት በታች ዳር ላይ ነው ያለው። ሲሄድ ውሻው ጮኸ። ከዛ ላመልጥ እሱን father ን ቢይዙትስ አልኩና ተመልሼ ገባሁ እና እንሂድ አልኳቸው። ሄድኩ። በቃ ሂድ ተባል። ቀበሌ ስገባ ብዙ ልጆች አሉ የተያዙ ከሌሊቱ 9:30 ምናምን 10 ሊሆን ደርሶ ከዛ አንድ ሁሉም ተመለሰ ከመንገድ። ነጭ ትልቅ ፎጣ ለብሻለሁ እኔ ያንን አዲስ ጫማ አድርጌያለሁ። ጠቦኛል ደግሞ አዲስ ስለሆነ ትችለዋለህ። አንድ ዘመድ መጥቶ ከኋላ ሰምቷቸዋል። 11 ሰዓት የሚኒሻ ማሰልጠኛ ያለ ናዝሬት መንገድ እዛ ይደርሳሉ ተብሏል። So ሊወስዷችሁ ስለሆነ ከ11 ሰዓት በፊት የምታደርገውን አድርግ ብሎኝ ሄደ ልጁ። እሺ አልኩት። እዛ ገብተን ቁጭ እንዳልን ሽንት ቤት መሄድ እፈልጋለሁ አልኩ። ግቢው በጣም ትልቅ ነው እና ዘበኛው አይቻልም፣ በቃ እኔ ኃላፊነት አልወስድም ሲል አንድ ጎረቤታችን የሆነ የአብዮት ጥበቃ ነው፣ አቃቢ ሕግ ነው፣ ግን አብዮት ጥበቃ ነው ስለሚያቀኝ እኔ ልውሰደዋል እና መሳሪያውን ከሰውየው ተቀብሎ ይዞኝ ግቢ ውስጥ ቀበሌ ጽሕፈት ቤት ጫካ አለ። ከጫካው ጀርባ አጥር አለ። ከአጥሩ ጀርባ ወንዝ ነው። ወንዙ ስታቋርጥ ቀበሌ 13 ነው ያለው። So አሰላን ታውቁት እንደሆነ ሄጄ ቁጭ እንዳልኩ አሞኝ ነው ግን literally በቃ ደነገጥኩ። ቅባቱም አለ ወደ ታች ወደ ላይ በቃ ረበሸኝ። ቁጭ ብዬ ሰውየው ቁጭ ብሎ አይዞህ ምናምን እያለ እያዋራኝ ተነስቼ ቀበቶዬን እያሰርኩ ልክ የሆነ ሰው በጆሮህ እንደሚነግርህ ለምን አሁን አትጠፋም የሚል በቃ መልእክት ነው የመሰለኝ። ከዛ ተመለስኩ እና ሰውየውም ጠረጠረ። ቁጭ አልኩ እንደገና ስል ምን ነው አመመ እንደ እያለ በጣም ተጠጋኝ። ቀበቶዬን ጨለማ ነው እንዳሰርኩ አሰርኩና ሰውዬ መሳሪያውን አፈሙዙን እንዲህ ይዞት ሰደፉን መሬት ረጅሙ መሳሪያ ነው አድርጎ ሁለት የተራመጄ መሳሪያውን ስመታው መሳሪያው አመለጠ። ላይ ላይ ሲመጣ በቦክስ መታሁትና አመለጥኩ። That is it። ከዛ በአጥሩ ላይ ዘልዬ ወንዙን ተሻግሬ ቀበሌ 13 ጫካ ስገባ ተኩስ ከኋላ ጀመረ። ሊመቱኝ እንደማይችል ጨለማ ነው። ከዛ ዞሬ ብቻ የሆነ ቀበሌ 13 ተያዝኩ። ከዛም ተልኬ ነው ምናምን አልኩ፣ አመለጥኩ። ብቻ መጨረሻ የታረፍኩ ክርስትና አባቴ ቤት ቀበሌ 8። ከዛ father መጣ። ክርስትና አባቴም ፖሊስ ነው። ሁለቱ ይሄ ትልቁ story ምንድን ነው? ሁለቱ ሽጉጥ ይዘው ምክንያቱም ፍተሻ ስላለ ካሰላ በዛም መውጣት አይቻልም፣ በዚህ መውጣት አይቻልም። እና ሽፍታ ለሆነ ሰውዬ ሰጡኝ ገጠር ውስጥ በዚህ በዝዋይ በኩል ከሐዋሳ የሚመጣውን መንገድ እንዲያገናኘኝ መቂ እንዲያደርሰኝ ማለት ነው።
ማታ ወስዶ ሰጡኝ። ሰውየው በደርግ ጊዜ ወህኒ ቤት እድሜ ልክ ታስሮበት አብዮት ሲፈነዳ ነው በኃይለሥላሴ ታስሮ አብዮት ሲፈነዳ የተለቀቀ ነው። ሽማግሌ ሰባዎቹ የሚገኝ ሽማግሌ ይዞኝ በሌሊት መቂ አደረሰኝ። የሰውየው ደግሞ ታሪክ ያው የማይጻፍ ገድል ውስጥ እንዳነበብከው የሚገርም ነው። ሰዎች እንደምን እንደሚሸፍቱ፣ ያደረጉትን justify ሲያደርጉ ኑሯቸው እና ያኔ ያለመብሰል ቅድም ለህይወት ያልከው እኔ ተኝተን ሰውየው እየሸናኝ ተኝተን ገንዘብ አባቴ ስጠኝ አይቷል። ሽፍታ መሆኑን ሲነግረኝ ገደልን ይለኛል። እዚህ ጋር ገድለን የጨመርነው ሰውዬ፣ እዚህ ጋር እንዲያደረግነው ሰውዬ፣ ቤቱን ያቃጠልንበት ሰውዬ ስለሚለኝ ሰውየውን ፈርቼዋለሁ። እና እረፍት አድርግ ሲለኝ ኮቴን አውልቄ ጃኬቴን ገንዘቡን ከፈለገ እንዲያገኘው ብዬ 500 ብር የተቀበልኩትን ከቤተሰብ እዚህ ውስጥ አድርጌ ራቅ አድርጌ አስቀመጥኩለት። እዚህ ከፈለገ ይህን ሲፈትሽ ያገኘዋል፣ እኔን አይነካኝም። አሁን how silly it is፣ ሰውየው ከዛ በላይ ነው። አየህ፣ ይሄ ያለመብሰል ቅድም የተባባል ነው በየህይወት እንትኑ እና ሰውየውን በዚህ ደረጃ መገመቴ finally ለ5 ዓመታት ወደዛ ስላልኩ እንዴት እንደሚያስቡ መንገዳችን ላይ ቤተክርስቲያን ተሳል ይላል። ይሄ አማኑኤል ቤተክርስቲያን ነው፣ ክርስትና የተነሳሁት እዚህ ነው አለ እና እዚህ ተስዬ ምንም ጠብ የሚል ነገር የለም። አንዱ እንደዚህ ፍርድ ሸንጎ አስከስሶ 30 ብር አስቀጥቶኝ እግዚአብሔር እጄ ላይ ይጣልልኝ ስል እዚህ ተስዬ እጄ ላይ ጣለው፣ ይኸው በዚህ ካራ አንገቱን በጥሼ ይላል። ከዚህ ሰው ጋር ነው እንግዲህ የምትሄደው እና justice በሐሰት መስክሮ ስላስቀጣው ነው። ጠብ አይልም ስለቱ እና ተሳላለኝ። እኔም በሰላም ዩኒቨርሲቲ ከገባሁ ዣንጥላ ተሳልኩ ያለታ። ከዛ የሚገርመው ኧረ ያንንም ስለት በጨዋታ ሲነሳ ባለፈው ከ3 ዓመት ምናምን ስናገር እንዴት ሳትከፍል ተብዬ ከፈልኩት፣ ሰጠዋቸው፣ ወስደው ገዝተው ሰጡ። እና the way they think እና አለመብሰላችንን society ውን አታውቀውም ማለት አየህ። ያን ሰውዬ በሌሊት ይዞ እየሄደ ስጠረጥረው ስፈራው አታውቀውም society ውን። ያን ሁሉ እንድታልፍ ያደርግሃል። Really መሬት እንድትይዝ ያደርግሃል። Experience እና እድሜ። በአጋጣሚ ስመለስ እኔ ከብዙ ዓመት በኋላ አሰላ ሲሄድ ሰውየው በህይወት የለም። ልጁ ጠላ ትሸጣለች እና መሞቱን የነገረችኝ እሷ ናት እልሃለሁ ይላል።
በጣም ነው የምናመሰግነው ዶክተር በድሉ ዋቅጅራ። የማይጻፍ ገድል፣ ዋሊያ መጽሐፍት የማይጻፍ ገድልና ያልተከፈለ ስለትን የዶክተር በድሉን በድጋሚ ለህትመት አብቅቷቸዋል። አሁን መጨረሻ ላይ ስላነሳህ ነው፣ ስላልተከፈለ ስለት ስታወራ ያልተከፈለ ስለትም አሁን ገበያ ላይ እንዳለ እንዲያውቁ ብዬ ነው፣ በተያያዘ ዜና እንዲሉ። እና በጣም ጥሩ ቆይታ ነበረን። ዶክተር በድሉ መጽሐፎች መካከል እንኳንም ተጻፉ ከምላቸው መሀል አንዱ ነው የማይጻፍ ገድል። የማይጻፍ ገድል የግል የእሱ ብቻ ስላልሆነ ብዙ ይኸው እዚህ ላይ የ163,616ቱ ብሔራዊ ውትድርና ስንክሳር ነው ይላል። ብሔራዊ ወታደሮች ስንክሳር ነው፣ የአንድ ሰው አለ። ይህንን እያነበቡ ሰዎች የራሳቸውን ታሪክ ያውቃሉ። ይህንን እያነበብን እኛ የምናውቃቸውን ሰዎች፣ የዘመዶቻችን፣ የጓደኞቻችን፣ የወዳጆቻችን፣ ዛሬ በህይወት የሌሉ ሰዎች እንዴት እንደኖሩ ህይወት ህይወት በሚል መንገድ የተጻፈ ነው። ሰው በሆነ ዘመን ላይ የቆየውን ያሳለፈውን የ5ም የ10ም የ20ም ዓመት ታሪክ ጽፎ ማስታወሻ ኑሮ ለትውልድ ሲያስተላልፍ ነገ ከነገ ወዲያ የታሪክ ተመራማሪዎች ከዛ እየጨለፉ የተደራጀ የተቀናጀ ለሀገርም ለወገንም የሚበጅ ትልቅ ነገር ይዘው ሊወጡ እንደሚችሉ አምናለሁ። የዛሬው ቆይታችን የማይጻፍ ገድል በዚህ መንገድ ተጠናቋል። ዶክተር በድሉ ዋቅጅራ ስለመጣህ እጅግ በጣም ደስ ብሎናል። እንደሚታወቀው ይህ ፕሮግራም ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን የሚያዘጋጀው መድረክ ነው። በየሳምንቱ እንዲህ ባለ በተመቸ ሁኔታ የምናቀርባቸውን ፕሮግራሞች ከቅርብ ጊዜ ወዲህ በዩቱብ እየለቀቅን ነው። ዋሊያ ዩቱብ ላይ ብትሄዱ ከቀረቡ ስራዎች መካከል የኤደን ሀብታሙን ከአመጿ ጀርባ ላይ ኤልያስ መልካ ይነገር ጌታቸው የጻፈውም የእሱም ውይይት፣ የአለማየሁ ገላጋይም ቀርቧል። ዛሬ ወይ ነገ ደግሞ የሰለሞን ሳህሌ ቀርቧል። ይህን ደግሞ በቀጣዩ ሳምንት ላልነበራችሁ ዩቱብ ላይ ትከታተሉታላችሁ፣ ታዩታላችሁ።
ሩቅም ቅርብም ያሉ ሰዎች እንዲያውቁት ያግዛል፣ ለታሪክም የሚቀመጥ ይሆናል። ሁሌም እንደምንለው እንዲህ ባለ መድረክ ላይ ለመገናኘት የቅን ሰዎች መኖር አስፈላጊ ነውና የህንፃው ባለቤት አቶ ፋዴል ሀሰንና የህንፃው ስራ አስኪያጅ ሲቲ ሁሴን እነሱ ባይኖሩ ኖሮ ይህን ፕሮግራም ማዘጋጀት እጅግ በጣም አስቸጋሪ ነበርና ምስጋናችሁ ብትገልጹልን ደስ ይላል።
እኔም ልጨምር እዚህ ላይ፣ አንዳንድ ጊዜ እውነቴን ነው የምለው፣ ሁላችሁም ታውቃላችሁ፣ ይህን የሚያክል ቦታ እዚህ 4 ኪሎ ውስጥ አንዳንዴ ልፋ ያለው ጸሐፊና ክሰር ያለው ነጋዴ እንዲህ ሲገናኝ ባለሀብት፣ ምክንያቱም ይሄ እንዳለ ጌታ ልፋ ያለው ነው ለኔ። እኔ አሁን አልችልም የሚያደርገውን ይሄ book bank የስነ ጽሁፍን ንባብን ለማበረታታት የሚያደርገው። እንደገና ደግሞ ይሄን ተመልከቱ። በዚህ አሁን እነኚህ መጽሐፎች በማሳተም የቆዩ የወጡ እኛ ባለቤቶቹ የተውናቸውም ማለት በተለያየ በኢኮኖሚ ምክንያት እዛ ላይ ቢሸጥም ባይሸጥም የመጽሐፉን ገበያ ብለው አሳትመው ይሄን የሚያክል ቦታ በእርግጠኝነት በዚህ ቦታ ሰርተው ሊያተርፉ አይደለም። ይሄ ቦታ አንዷን square room አከራይተው እንትን ቢያደርጉት ከዚህ የበለጠ እና ለዚህ ለመክሰር ለገንዘብ ሳይጓጉ የሚሰሩ ሰዎች እንዲህ የሁለቱ መገናኘት ይገርማል። ነፍስ ያለው essence ያለው ለዚህ value ያለው ተገናኝቶ ይሄን በማድረጋቸው really really በጣም appreciate የሚደረግ ነው። የሁለቱ combination ትልቅ ለውጥ ያመጣል ብዬ አስባለሁ። Practical የሆነ ለውጥም እያመጣ ነው። እኔ መጀመሪያ ስመጣ የነበረው እዛች ጋር ሆነን እቺን ነበር አያችሁ፣ ይሄንን ሰውን አይተው ይሄንን እንትን ለማድረግ ቅድም ደግሞ እንደተነጋገርነው ኤግዚቢሽን ለማዘጋጀት አስፈላጊ ከሆነ ይሄን floor ኡን ሁሉ እንትን ለማለት የሰዎቹ devotion የሚገርም ነውና እንዳው በአንባቢዎች ስም እኔም ላመሰግን እወዳለሁ።
እሺ፣ እኛም በጣም እናመሰግናለን። እንደዚህ ያሉ መድረኮች መዘጋጀታቸው እጅግ በጣም አስፈላጊ እንደሆነም እናምናለን። ያው ጽፎ መቀመጥ ብቻ ጽፎ ማስነበብ ብቻ በቂ እንዳልሆነ ስለምናምን ነው። ይበልጥ ደግሞ ምን እያደረግን እንደሆነ የምታውቁ እናንተ ደግሞ ተገኝታችሁ ጥያቄ ስትጠይቁ የሚባለውን ስትሰሙ ሀሳቡን ስታዳብሩት በጣም ደስ ይለናል። ዶክተር በድሉ ዋቅጅራ እንኳን መጣ፣ ደስ ብሎናል። ጥሩ ቆይታ ነበረን፣ ጨርሰናል። እግዚአብሔር ይስጥልን።